ባረከላሁ ለኩማ ማሻላ ተባረከ ረህማን። ጉሉ ማሻላ፣ ጉሉ ማሻላ፣ ፎዝዬ ማሻላ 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 በሏት። ማሻላ ተባረከ ረህማን። አያችሁ ሴቶችዬ፣ እዩ እንግዲህ ከወለድን በኋላ ማን ይመለከተናል ብላችሁ አስተሳሰብ ላላችሁ ሰዎች ይኸው wow ማሻላ ተባረከ ረህማን መብሩክ በሏት። መብሩክ ፎዝዬ፣ እንኳን ደስ አለሽ። አላህ የተባረከ ሰላም፣ ፍቅር የበዛበት ትዳር እንዲሆን ምኞታችን ዱዓችን ነው። ደስ ስላለሽ ደስ ብሎናል። መብሩክ መብሩክ እህት አለም፣ እንኳን ደስ አለሽ። ለልጆችሽ መልካም አባት፣ ለአንቺ መልካም የትዳር አጋር እንዲሆንልሽ ምኞቴ ነው። ምኞታችሁን እንግዲህ በ comment ላይ ጻፉላት የፎዚ አድናቂዎች። በጣም ደስ ብሎኛል። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment ደስታችሁን መብሩክ እንኳን ደስ አለሽ ፎዚ እያላችሁ መልካም ምኞታችሁን ተመኙላት ማለት ነው። እኔ መልካም ትዳር አላህ ያደርግልሽ ያ ረብ፣ በዱንያም በአኼራም ደስተኛ አድርጎ የሚያኖር፣ ደስተኛ ሆናችሁ የምትኖሩ፣ ለልጆችሽ መልካም አባት፣ ለአንቺ ደግሞ መልካም የትዳር አጋር እንዲሆንልሽ ዱዓዬ ምኞቴ ነው። እንኳን ደስ አለሽ የኔ ውድ፣ ደስ ብሎኛል የኔ ቆንጆ፣ እንዴት እንዳማረባት። አዎ ሸፈን አድርጊው። Social media የወጣ ነገር ከባድ ስለሆነ በደንብ ሸፈን አድርጊው ፎዝዬ። በጣም ደስ ብሎኛል። በነገራችን ላይ እንኳን ደስ አለሽ። እንግዲህ like share እያደረጋችሁ ፍቅራችሁን ግለጹላት። ሰምታችኋላ። ታስታውሷታላችሁ። ፎዚ የድሮ የኢሳም ሀበሻዊ ፊልም የሚሰራው ምስት የነበረች ታውቁ እንደሆነ፣ ታስታውሱ እንደሆነ፣ ከኢሳም እህት ጋር ሁና ኢሳም የአረብ ሀገር ተመላሽ ሴት አግብቶ በፊት ጓደኛዬ ናት ብሎ አስተዋውቆ ከዛም በኋላ ግን የልጆቹን እናት ትቶ ብዙ ነገር በሚዲያ ላይ ተብሏል። አልቅሳለች ምን ብላለች እና ራሷን አሸንፋ ምን ብላ ግን አሁን ደግሞ እሷ ተሞሽራለች ማለት ነው። አታምርም? ሶስት አራት ጊዜ ትበልጣለች ማለት ነው። ልጆች አሏት ማሻላ። እንግዲህ ያማረ ደስ የሚል ያሳለፍሻቸውን እንትኖች የሚያስረሳ፣ ለልጆችሽ መልካም አባት፣ ለአንቺ መልካም ባል፣ ሷሊህ ባል አላህ እንዲያደርግልሽ ምኞቴ ነው ማለት ነው። አንዳንድ ጊዜ ልጅ ስለወለዳችሁ ብቻ ትዳር አልባ እንቀመጣለን ብሎ የሚያስብ ሰው ትንሽ አስተሳሰባችንም ጭምርት ይመስለኛል ማለት ነው። የተሻለ ነገር ይዞ ይመጣልና እሷ ትዕግስት ስላላት፣ ሶብር ስላላት አልሐምዱሊላ ስራዋንም ሳትፈታ ከሰው እጅ ሳትደርስ እንግዲህ በዚህ መልኩ በትናንትናው ዕለት ተሞሽራለች ማለት ነው። እንኳን ደስ አለሽ ፎዝዬ። አላህ ስብሓነ ወተዓላ መልካም ሷሊህ ትዳር እስከ ጀነተል ፊርዶስ የማትለያዩ ተዋዳችሁ ተከባብራችሁ የምትኖሩ አላህ ያደርጋችሁ። ለልጆችሽም መልካም አባት እንዲሆን ምኞቴ ነው። ኢሳም እንግዲህ በዛን ሰዓት እሷ ይመለሳል ብዬ ብዙ ጊዜ ጠብቄዋለሁ። እሱ ግን እንኳን ሊመለስ ማግባቱን በአደባባይ ተናገረ ብላ ነበር የተናገረችው እና ግን ይመጣል ብዬ የልጆች አባት ስለሆነ ጠብቄዋለሁ እያለች ተደጋጋሚ ከኢሳም እህት ጋር ወጥተው ሲያወሩ ነበር። አይዲያ ነው ዳንያ ነው የምትባልና አሁን ግን በትናንትናው ዕለት ተሞሽራለሽ። እንኳን ደስ አለሽ በሏት። መብሩክ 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 በሏት ማለት ነው። ደስ ብሎኛል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች ዛሬ ደግሞ ደስ በሚል ሁኔታ መጥቻላችኋለሁ። ፎዚን ታውቋታላችሁ። የምታውቁት እስማኤል ወይም ታውቁታላችሁ ፊልመኛው ማለት ነው። የእሱ እስማኤል ሀበሻው ፊልም ላይ በጣም የሚታወቅ ብዙ ፊልሞች የሰራ ነው እና ትዳሩንም እንደ ፊልም አድርጎ ነው የተወው በሰዓቱ። ያው ሰው ከፈለገው ጋር መኖር ይችላል፣ መቀጠል ይችላል። መተው ካለበትም በእንደዚህ አይነት እንትን ማለት ይችላል። ግን የትዳር አጋራችሁ የልጆቻችሁ እናት ብዙ ጊዜ አብራችሁ የኖራችኋትን ቶሎ ብላችሁ አስቀይማችሁ መውጣት አስፈላጊ አይደለም። በሰላም መላቀቅ ጥሩ ነውና ኢሳም ሀበሻዊ እንግዲህ ሌላ ሚስት አግብቶ ነበር እሷ እንዳለሽ እና እኔ ብዙ ጊዜ እየጠበቅኩት ነበር የልጆች አባት ልቡ ተመልሶ ይመጣል ብዬ እያለሽ በሚዲያ ላይ ከራሱ እየመሰከሩላት ደግሞ የእሱ እህቶች ናቸው። ደስ የሚለው የባሏ እህቶች የሂሳም ሀበሻዊ እህት ብዙ በሚዲያ ቀርበዋል። ምን ብለዋል? ጠብቄዋለሁ፣ ምን ብዬዋለሁ ብላ አልቅሳለሽ፣ እንባዋን አፍሳለሽ። አሁን ደግሞ እንባዋ የሚያብስላት ለልጆቹ አባት የሚሆን አላህ እንዲያደርገው ዱአ አድርጎ። አይታወቅም የአላህ ነገር ያለፈውን ያሳለፋቸውን ህይወት እንግዲህ ሴት እንደ ሴት ልጆች ይዛችሁ ስኖሩ ብዙ ነገሮች እንትን ትላላችሁና ያንን ደግሞ የሚጠግንላት አላህ እንዲያደርግላት ዱአ አድርጎ ሴቶችዬ። አላህ ስብሓን ወተዓላ አተስማሙ ስንል አንግባባ ስንል ሁል ጊዜ በጭቅጭቅ ከመኖር መፍትሄ አላህ አብጅቶልናል። ግን ያንን በሰላማዊ መልኩ ሰው ዓይንሽን ላፈር ሳይባል እንኳን የወለደ ሰው በሰላም ተጋባን በሰላም መተለያየ ልጆቹን የማየት ልጆቹ ሂደው እዛ እንትን የማለት ሸክዋ አይገባባቸውም ያድጋሉ ማለት ነው። ግን አብራችሁ እንዳልነበራችሁ የሆነ ነገር ብጥልጥል አድርጋችሁ አይን በቃ አብራችሁ ኑራችሁ ሳይመቻችሁ ያንን ጊዜ እንዳሳለፋችሁ እንደማትፈልጉ አድርጋችሁ ደግሞ ማውራት አስፈላጊ አይደለም። ከተለያዩ ለመለያየት ሲታሰብ ራሱ መጥፎ ቢኮንም ያንን መጥፎ ነገር እንደዚህ ብላ ሳይሆን የመለያየት ፈልጌያለሁ ብሎ ዘግቶ ማለፍ ጥሩ ነው። ከመሀል ልጆች አሉ እነዛ እንዳይጎዱ በማለት ማለት ነው። እና ብዙ ጊዜ ታስታውሱ እንደሆነ አርቲስት ገነት ከስንት ጊዜ በኋላ ተለያይተው ግን ልጆች ስላሉ መጥፎ ነገርም ሳላልተባባሉ ያው በልጆች ማሳደጊያ ገንዘብ ጉዳይ ተካሰው ብዙ ነገር ደርሰዋል። ግን ልጆችን ጥሩ ነገር ስላስተማረሻቸው ልጆች ተምረው ስራ ቦታ ጥሩኛ ቦታ እያሉ ልጆች አዙረው ሽማግሌ ሆነው እነዛ ህፃኖች አድርገው ሽማግሌ ሆነው አባትና እናታቻቸውን አገናኝተዋል። አሁን እንዲያውም ገኒ አርቲስት ገኒ እርጉዝ ናት እየተባለ ነበር ማለት ነው። ከተገናኙ በኋላ ደስ የሚል ነገር ልጃቸው በክሯ ተመረቀሽ፣ ደስ የሚል እንትን የህግ እንትን ተመረቀሽ። ሌሎችም ልጆች ውጤት ላይ ነው ያሉ። እንግዲህ እናት አባት ላይ አንድ ላይ ሆነው ደግሞ ሲደሰቱ ምን አይነት ሞራል እንደሚላቸው እናት አባት ተለይቶ እንኳን መጥፎ ነገር ስላልሆኑ እንደ ጓደኛ ስለሚተያዩ መጥቶ ስለሚያያቸው ልደታቸው ሲሄድ በእንትናቸው እንደዚህ ክፉ ስለማይተያዩ አብረው እንዳለው የልጆች አባት ብላ የልጆች እናት እህቴ ናት ጓደኛዬ ናት ብለው ለእነሱ ሞራል ስላልተነኩ ያሉበትን ውጤት ታስታውሳላችሁ። ደህና ቦታ ላይ ነው ያለው። በትምህርታቸው ጎበዝ ናቸው። በ social media ጎበዞች ናቸው። ሞራላቸው ስላልተነካ መልካም ጥሩ እናት ስላለሽ የአባትን መጥፎ ስላላስረዳሽ ነው። ፎዚዬ ደግሞ እንደዛ አድርጋ ልጆቿ እንደምታሳድግ ተስፋ አለኝ ማለት ነው። የፈለገ ክፉ ቢሆን አባት አባታቸውን እንዲጠሉ ማድረግ አስፈላጊ አይደለም። አንዳንድ ሴቶች ያንን አባት መጥፎም ሆነ እሷንም አልፈልግም ብሎ ስለተለያያት ብቻ መጥፎ ነገር አድርገው አባትን ልጆችን ለአባት የሚያደርጉበት ነገር ከባድ ነው። ክፉም ቢሆን ለልጆች ያንን ማስተማር የለብንም። እነዛ ልጆች የሚማሩት ሌላ ነገር ነው ማለት ነው። የውሃ ሚዲያ ላይ ባለፈው በ23 ዓመቷ ልጅ ናት እንግዲህ የልጅ እናት ናለሽ። ያንን ደግሞ የወለደሽበት ብዙ ከብዙ ሴቶች ጋር እንዳለ ይሄ የትኛይቱ እንደተወለደሽ እንደማያውቅ ነው እንትን ያለው እና የእሷን አነጋገር ሰምታችኋል። አባትን ክፉ አድርጎ የፈለገ ቢሆን እናትም ከእናት ጋርም አደገ ከአባት ጋርም አደገ ለወንድም ሆነ ለሴት ከተለያየም በኋላ ልጆችን ግን እንደኛ ክፉ እንዲሆኑ ማስተማር የለብንም። ባለመግባባት ተለያይተናል ብለን መዝጋት አለብን እንጂ የተለያየንበትን case አለመግባባታችን ለነዛ ልጆች ማስረዳት የለብንም። እነዛ ልጆች አድገው ምንድን ነው የሚሆኑት? ብዙ ጊዜ እኮ ከአባታችን ከእናታችን ክፉነት ለምደን ነው ነው የሚሉ። እናቴ የአባቴን ክፉነት ስትነግረኝ እኔም እንደሱ መሆን እፈልጋለሁ ይላሉ። እናቴ ክፉ ስለሆነሽ አባቴ እናቴን እንደዚህ አድርጎ ክፉ ስላሰቃያት እኔም ሴቶቹን እንግዲህ በእናቱ ስበብ ሌሎችን ሴቶች ልክ አባቴ እንዳሳቃየ አሰቃያለሁ የሚሉ ስንቶቹ ናቸው? ታስታውሳላችሁ? በየእንትኑ የሚመጡት አባቴ ለእናቴ በጣም ኃይለኛ ነበር፣ ከበር ላይ ያጋጫታል። እኔ ደግሞ ሴቶቹን አባቴ እንትን ያሉትን በዛ ልበቀል እንትን እላለሁ ይላል። ሴቲቱም እንደዛው አባቴ ለእናቴ በጣም ኃይለኛ ነበረ የሚያደርገው ነገር፣ እኔ ወንዶችን ደግሞ እናቴን ያደረጋትን ነገር ሁሉም ወንዶች እኩል መስለውኝ ያንን ለመመለስ እታገል ነበር ብለው የሚያወሩ አሉ። ያን መሆን የለበትም። በሁሉም ሃይማኖት ቀኝህን ሲመታ ግራህን ስጥ ቀምቶኔ የሚባለው ነገር በተግባር ላይ መሆን አለበት። በተለይ ልጆች ይዛችሁ የምትለያዩ፣ የልጆች እናት ሆናችሁ ከትዳር አጋራችሁ ጋር ተለያይታችሁ ስትኖሩ ያነ ሰው ለእናንተ መጥፎ ቢሆን ለወንዱም ለሴቱም ለልጆች ግን የተለያያችሁበትን case የግድ ማስረዳት የለባችሁም። አለመግባባት ነው። ብዙ እናቶች እኮ እንደዚህ እያልን ነው ምናምን ነው የሚባል። እናንተ ግን ጨምራችሁ እየተናገራችሁ ለልጆች ጥላቻ ያላቸው፣ ለሰው ሁሉ ጥላቻ፣ ለአባታቸው ብቻ አይደለም ለሁሉም ጥላቻ። ሴቶችም እንደዚህ አባታቸው ክፉ መሆኑን ከሰሙ እንደዛው፣ ወንዶቹም እንደዛው ሆኖ ሴትን ያሰቃዩ፣ ሴቶቹ ደግሞ ወንድን ያሰቃያሉ። እና ልጆቻችሁን መልካም ነገር ማስተማር አለብን። ልክ አርቲስት ገነት እንደምታደርገው ማለት ነው። ፎዚየም እንደዚ አይነት ነገር ሊኖር ይችላል ኢንሻአላህ። ልጆቿ እንግዲህ በመልካም ነገር አሁን የመጣው አባት፣ በነገራችን ላይ እንጀራ አባቶች ብዙ ጥሩዎች እንዳሉ መጥፎዎችም አሉና አንዳንድ ጊዜ እንጀራ አባት የሚለው ነገር ለመልካሞች ስሙ ራሱ ያስጠላል። ጥሩ እናት ሆኖ ጥሩ አባት ሆኖ የሚያሳድጉ አሉ። ፎዚ ደግሞ እንደዛ ሆኖ የአባትን ነገር ባይዘጋም ከቤት ውስጥ እንኳን ጥሩ ፊት አይተው የሚያድጉበት አላህ እንዲያደርግልሽ፣ አንቺም እንዳይከፋሽ እነሱም እንዳይከፋቸው፣ ለአባታቸውም ጥሩ አመለካከት እንዳድርገሽ እንደምታሳድጊያቸው ተስፋ አደርጋለሁ። በጣም ጎበዝ ሴት ናት። እንግዲህ ፎዚ በትናንትናው ዕለት ተሞሽራለች ደስ በሚል ሁኔታ። ብዙ አነጋጋሪ የሆነው ደግሞ ፊቱን ባሏን አለማሳየቷ ኢሳም ይሆን እያለ ብዙ መነጋገሪያ አድርጓል ማለት ነው። ኢሳማ የ social media ሰው ስለሆነ እንደዚህ ተሸፍኖ አይመጣም የነበር፣ ግን ብዙዎቹ እንደዛ ነው ያሰቡት ኢሳም ይሆናል በምናምን በሚሉት ማለት ነው። እና comment ላይ ወርዳችሁ ስታዩ እንደዛ ነው። እና ፎዚ በጣም ቆንጆ ልጅ ናት፣ አይታችኋታል። ማሻላ ተባረከ ራህማን። ልጆችሽንም አላህ ያሳድግልሽ፣ ትዳርሽንም አላህ የተባረከ አላህ ያደርግልሽ። ለራስሽም ለታዳጊው ህዝብም እንደዚህ በዚህ ውስጥ ባለ አለመግባባት ተለያይቶ ልጆችን ለሚያሳድጉም አርያ እንደምትሆኝ ተስፋ አደርጋለሁ። አርያነትሽ በመልካም ነገሮች፣ ምላሽሽ መልካም፣ ሰው መጥፎ ስለሆነ የትዳር አጋሬ መጥፎ ስለሆነ መጥፎ ይሆናል ሳይሆን በጥሩ ነገር ልጆች ነው እንግዲህ ፍሬው የሚታየው ከልጆች ነው። ልክ ገነት አርቲስት ገነት ልጆችን አይታችኋቸው ከሆነ ልጆቻቸው ሕፃን እያሉ የተለያዩ በአስራ ምናምን ዓመት አሁን ሲገናኙ ልጆች አድገው ሽማግሌ የሆኑበት፣ አንቺም እንደዛ አርአያ እንደምትሆኝ ልጆችሽን በመልካም ነገር አንጸሽ እንደምታሳድጊያቸው ተስፋ አድርጋለሁ። የትዳር አጋርሽም ደግሞ አላህ ስብሓን ወተዓላ የተባረከ መልካም ሷሊህ ሷሊህ ልጆች ዘንቃችሁ ቀሪ ህይወትሽን መልካም ጥሩ ነገር እያየሽ እንደምትኖሪ ተስፋ አደርጋለሁ። ዱዓዬም ነው። አንዳንድ ጊዜ ስትገፉ አላህም ያግዛችኋል። ትዕግስት የሚባል አለ እና ትዕግስት ያደረገ ሰው መጨረሻው ያው ታውቃላችሁ፣ መዐል ዑስሪ ዩስራ የሚለው ከድሎት በኋላ ከችግር በኋላ ድሎት አለ የሚለው ነገር ይሰራልና ሁላችሁም በትዕግስት ጠብቁ። ደስ ብሎኛል። የፎዚ አድናቂዎች፣ ፎዚ ወዳጆች እንግዲህ like share እያደረጋችሁ በ comment ሀሳብ አስተያየታችሁ ፎዚ ትችላለች። ሴቶችም እንግዲህ እድሜ ይህን ያህል ነው ወልጄ እንግዲህ ማን ይፈልገኛል የሚለውን ነገር ሞራላችሁ ከአእምሯችሁ አውጡት። የእናንተ አስተሳሰብ ነው። እናንተ ቆንጆ በቁንጅና አይደለም ከባህሪ ከስራችሁ። እናንተ መልካም ከሆናችሁ አላህ ደግሞ እንደናንተ ጥሩ የሆነውን ባል የትዳር አጋር ወልዳለሽ ብሎ አይተውም። ብዙ ጊዜ ሴቶች ስንወልድ ሌላ ወንድ ማግባት እንደማንችል አድርገን ነው ራሳችን የምንሽለው። ያን አይሆንም፣ እንደዛ አይደለም። እኛ መውደቅ የለብንም። ቀና ብለን ከሄድነ ባለንበት ከንትን ካልን ጥሩ አስተሳሰብ ካለን የትዳር አጋር ይመጣል። ያንን ነው የሚፈልገው። እነዛም የሚያገቡትም እኮ ጥሩ ጥሩ ሴት፣ እኛም ጥሩ ወንድ እንደምንፈልገው እነሱም ጥሩ ሴት ይፈልጋሉ። ያንን ሆኖ መገኘት ነው እንጂ በመውለድ አራትም ወለድሽ ሶስትም ወለድሽ የልጅ መውለዱ ያንን ነገር አይገድበውም። እና እንግዲህ ፎዚ ተማሩ ማለት ነው።
ብዙ ጊዜ ከሌ ወልዳ ከባሏ ጋር ተለያየች ሲባል እንግዲህ በቃ ተሰብራ ቀረሽ፣ አንገቷን አስደፋት፣ እንደዚህ ነው የሚባል አብዛኛውን ከኛ ሀገርና እንደዚህ አይነት ነገር አይኖርም። አንገት የሚያስደፋ ህመም ነው። ጤነኛ ለመሆን በሽተኛ መሆን የልጆች ጤነኛ ለመሆን አንገታችሁን ያስደፋችኋል። ልጆቻችሁ ጤነኛ ከሆኑ፣ እናንተ ጤነኛ ከሆናችሁ፣ አተሳሰባችሁ ጤነኛ ከሆነ እንኳን ሁለት ልጅ 10 ልጅ ብትወልዱ አንገት አትደፉም ማለት ነው። እና ያንን እራሳችን ማሳመን አለብን። ስለወለድን ምንድን ነው የሚጎለው? የሚጎድል ነገር የለም። የአስተሳሰብ ማነስ ስለሆነ ያንን ማስተካከል አለባችሁ። ብዙ ጊዜ ከወለድኩ በኋላ ማን እንግዲህ ይመለከተኛል እንደዚህ ብዬ ምናምን የሚለውን ነገር ከአእምሯችሁ አወጥታችሁ ሰው ሆናችሁ መልካም ሴት ሆነን ከተገኘን እንኳን ሁለት ሶስት ልጅ አምስት ልጅ ወልደውም ይጋባሉ ማለት ነው። እና ያለን እኮ ባደግንበት ልጆቻቸውን እንደ ልጆች አድርገው የሚያሳድጉ መልካም እናቶች እንዳሉ አባቶችም እንዳሉ፣ አሁን ባለንበት ዘመን ደግሞ አባት የማይታመንበት እናት የማትታመንበት ልጅና እናት የማይተማመንበት ዘመንና ጊዜ መጣ ማለት ነው። እና ግን ሰዎቹ ያው የድሮ ያለነውን አስተሳሰባችን የመበላሸት ነው ከዚህ ሁላ የሚያደርሰን ማለት ነው። እና በጣም ደስ ብሎኛል። ከዚህም መብሩክ ባረከላሁ ለኩማ ባረከላሁ ላ ወልጀማዓ መብሩክ፣ አልፍ አልፍ መብሩክ፣ እንኳን ደስ አለሽ። የተሻለ ትዳር አላህ ያድርግልሽ። ደስ ብሎኛል። እንኳን ደስ አላችሁ እያልኩኝ በዚሁ እሰናበታለሁ። Like፣ share፣ subscribe አድርጉ። ሁላችሁንም አመሰግናለሁ። አብራችሁ ስለምትከታተሉኝ አመሰግናለሁ። መልካሙን ሁሉ ተመኘውላችሁ። Sub አድርጉ። ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ፣ like፣ share አድርጉ። መልካም ጊዜ ይሆንላችሁ። والسلام عليكم ورحمة الله وبركاته። Like፣ share፣ subscribe እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ደግሞ ሰላም፣ ፍቅር፣ አንድነት አላህ ያምጣልን። እንደ ድሮ ብርቅ የምንልበት ሀገር።